ከላጤነት እስከ አባወራነት። ቢስሚላህ ወቢሂ ነስተዒን። አሰላሙ አለይኩም ውድ የዩቲዩብ ቤተሰብ፣ የአላህ ሰላም በሁላችሁም ላይ ይሁን። ከመጽሐፍ ገጾች በሚል ፕሮግራም ዛሬ ደስ የሚልና አስተማሪ አዝናኝና ጣፋጭ የሆነ ታሪክ ይዤላችሁ ቀርቤያለሁ። ምንም ሳይታወቀን ምሳ ሰዓት ደረሰ። ምሳ የት ልበላ ብዬ እያሰብኩ እያንሰላሰልኩ ባለሁበት ቅጽበት እጄን ይዞ እየጎተተ ከውጭማ በላም ቤት ሰርቼ ነው ማበላ አለኝ። እየፎከረ እየዛተ እንዴ ነውር ነው በፍጹም አይሆንም ብሎ ተገላገለ። እኔም ለሞራሉ ለአጅሩም ብዬ ግብዣውን ተቀበልኩ። የወንድም ግብዣ መቀበል ግዴታ ነው። እኔ እንግዳውን አብልቶ ግብዳ የሆነ አጅር ቢያፈስ ምን አለበት ብዬ አመንኩትና ተከትየው ሄድኩኝ። በግ ነገር እኮ ነኝ። የረዥም ጊዜ ጓደኝነት ቢኖረንም ቤት ስሄድ የመጀመሪያ ጊዜ ነው። ቤቱ ምን ሊመስል እንደሚችል እያሰብኩኝ ከግቢው ደረስንም። ቁልፉን አወጣ። በሩ ዝጓል። ሰረገላውን ሁለት ጊዜ አዙሮ ከፈተው። ገና በሩን ሲከፍተው አንዳች ነገር አጥልሎ በጢምቢራዬ ሊደፋኝ ደረሰ። የፍየል ጎረምሳና የላጤ ቤት ሽታው እንዲህ አንድና ተመሳሳይ አይመስለኝም ነበር። አወይ መመሳሰል አለች አይኔ አበባ። ታፍኖ የዋለ ቤት በኃይለኛውና በተከታታይ ተነፈሰብን። ሆዋ ሆዋ አለብን፣ አገሳብን እንጂ ውጭ ቆመን አናፈስ ነው። በእርግጥ ይሄ ቤቱን የተጠናወተው መጥፎ መናፍስት እንጂ መጥፎ ሽታ አልመስልህ አለኝ። እሱ ለምዶታልና ምንም አልመሰለውም። የብሎኬት ቤቱ በር እንጂ መስኮት የለውም። ሲበዛ ጠባብ ነው። ጓደኛዬም ረዘም ያለ በመሆኑ ምናልባት በስላሽ ቢተኛ እንጂ አትበቃውም ብዬ አሰብኩ። በቆምኩበት በሀሳብ ወርድና ቁመቱን ለካሁት። አይ አትበቃውም ብዬ ወሰንኩ። ገባን ወደ ውስጥ። ከቅኝቴ እንደተገነዘብኩት ይህ ቤት ብቻውን ብዙ አገልግሎት ይሰጣል። ብቻውን እንደ ሳሎንም፣ እንደ ዕቃ ቤትም፣ እንደ መኝታ ቤትም፣ እንደ ኩሽናም፣ እንደ ጂምም ያገለግላል። ይህ እውነት ስለመሆኑ በውስጡ ካሉ ዕቃዎች እና የግብአት አይነቶች ማወቅ ይቻላል። የዚያው በዚያው ኑሮ ስሪቷ ተጠናቀቀ። የሀያተ ዱንያ ዱንያ ብላሽ ወላ መከዳ ወላ ፍራሽ የተባለላት ቤት፣ ዱንያ ላይ እንደ መንገደኛ አሊያም እንደ ባይተዋር ሁን የተባለላት ቤት። ጥግ ላይ ጥጉን ይዞ የተቀመጠ አንድ አልጋ አለ። ገና ሲነኩት እሪ ይላል። ነገር ግን ከብርድ ልብስ እስከ አልጋ ልብስ፣ ከአንሶላ እስከ ፎጣ፣ ከቱታ እስከ ቁምጣ የልብስ ማዕት አልጋው ላይ ተከምሯል። የቱ ጋር መቀመጥ እንዳለብኝ እያሰብኩ ዞር ብዬ በአንድ ቅኝታ ቤቱን ወረርኩት። አንዱ ዱካ አየሁና በግማሽ ጊዜ ቁጭ አልኩበት። ከመዝረክረኩ የተነሳ የቆሻሻ መጣያ ስፍራ እንጂ መኖሪያ ቤት አይመስልም ቤቱ። ጠዋት ከእንቅልፉ ዘሎ ወርዶ ያገኘውን ሆዱ ደፍቶ እንደወጣ ያስታውቃል። ውሃ አልተደፋም፣ ትሪው አልተነሳም፣ አልጋው አልተነጠፈም፣ ድስቱ አልተከደነም። እዛው በቆመበት ልብሱን ቀየረ። ያወለቀውን አልጋው ላይ ወረወረ። ወጥ መስሪያ እቃዎችን አቀራረበ። አቤት ማካበዱ! በግ ሊያርድ የተዘጋጀ ነው የሚመስለው። ሽንኩርቱን እየተናፈጠ ላጠ፣ ላጥ ላጥ ላጤ። እምባውን በፎጣ እየጠረገ ከተፈ። በአንድ ሽንኩርት ብዙ አለቀሰ፣ ተንደፋደፈ። ትንሽዬ ድስቱን አጠበ። በአማትር ሌላ ቅያሬ ያላት አትመስልም። ድስቷን አንስቶ በዛገችው አነስተኛ ስቶቭ ላይ ጣዳት። ከትንሽ ሙቀት በኋላ የድስቷ ቂጥ ጨሰ። አሳዘነች። እኛ ለምንበላው እሷ ትነዳለች፣ ትቃጠላለች። ስራ ላይ ስለቆየሁ ርቦኛል፣ ደክሞኛልም። ምንድነው የምትሰራው አልኩት። ፍርፍር አለኝ አስረግጦ በሙሉ ልብነት። በምሳ ሰዓት አልኩት። ምን ይሆናል? ምን ችግር አለው? ቶሎ ይበስላል፣ ቶሎ ይደርሳል አለኝ። አቤት አንቺ ፍርፍር ባለሙያሽ መብዛቱ፣ እኔን ጨምሮ እሷን የማይችላት ማን አለ አልኩኝ በሀሳብ። ሽንኩርቱን አቁላላ። ሁለቴ አቁላልቶ እንደከደነ ትንሽ ቆይቶ እጭ ሲል ሰማሁት። ባልቦላው እንደተመለሰ ቆጣሪ። ምን ነው አልኩት። መብራት ጠፋ አለኝ። ወይዳ ኻላስ አብሽር ቀደር ነው አልኩት። ምን እናርግ አለኝ። አሁንም በምሳችን ጉዳይ ልንመካከር ነው። ለካ በጭባጣ ነበረ የኢትዮጵያን መብራት ተማምኖ ሲዝት የነበረው። ትንሽ እንጠብቅ አለኝ ራሱ መልሶ። እልህ ይዞታል። ሙያውን ለማሳየት አጣጥፎ ከሚሰራው ወጡ እኔን ለማብላት ቸኩሏል፣ ጓጉቷል፣ ቋምጧል። እኔ ግን ሊያሰቃየኝ ያመጣኝ እንጂ ሊያበላኝ ያመጣኝ አልመስልህ አለኝ። በትዝብትና በትዕግስት መቆየት እንዳለብኝ አመንኩ፣ ወሰንኩ። ደግነቱ ብዙም ሳይቆይ መብራት መጣ። ድስቱ ላይ ውሃ ጨመረ፣ ከለሰ፣ ቸለሰ፣ ቀመሰ። አሁንም ቀመሰ። ፍጥነቱ ላይ በላይ ነው። ቀምሶ ሊጨርሰው እስኪመስለኝ ድረስ ቀመሰ። ትንሽ ቆይቶ መልሶ ከፈተው። አሁንም እጭ ሲል ሰማሁት እንደገና። መብራት የጠፋ መሰለኝ። ምን ነው አልኩት።
ምን እባክህ ውሃ በዛበት አለኝ ራሱን እያከከ። ተስፋ የቆረጠ ይመስላል። ምንድን ነው ከውስጡ ውሃ ፈልቆ ነው እንዴ አልኩት። ራሱ በጨመረው ውሃ በዛበት ሲለኝ ግራ የተጋባ በሚመስል መልኩ ዝም አለ። ጠብቀዋ ትንሽ ትነን አልኩት። አቦ ርቦኛል አለ። እናስ አልኩት። ወደ ሽሮ ልቀይረው ነው እባክህ አለኝ። ወይ እድገት፣ ወይ ከፍታ፣ ወይ መሻሻል፣ ወይ transformation፣ ከፍርፍር ወደ ሽሮ ዜግነት መቀየር። ይሁን እሺ አልኩት። ተጋባዥ እንዳረጉት ነው የሚሆነው መቼስ። ላጤ ወዳጄ ይሄው አይን እያየ በፍርፍር ጀምሮ በሽሮ ሊጨርስ ነው። በሌላ አነጋገር ንያውን ቀየረ ማለት ነው። በፍርፍር ነበር ያመጣን፣ ሽሮ ሊያበላን ነው። በሽሮ መስመር ቀጠለ። ሽሮውን ጨመረ፣ አማሰለ፣ የጓጎለውን አፈረሰ፣ የፈረሰውን በተነ። ሽሮውም እየፈላች ነው፣ እያበደች ነው፣ የተንተከተከች ነው። እኔም ሆዴን እያሻሸው ልትወርድ ጥቂት ደቂቃ የቀራትን ሽሮዬን አይን አይኗን እያየሁ ነው። ተስፋ ራሱ ያጠግባል። እየደረሰ ነው፣ እየበሰለ ነው ማለትም እኮ አንድ ነገር ነው፣ ያረጋጋል። ለነገሩ አልፈርድበትም ጓደኛዬ። የወዳጄ ነገር እንዲሁ ነው። በተለይ ለሆነ ነገር የጓጓ ቀንም አይሳካለት። ለነገሩ ቁርአንም ላይ እንደዚህ ነው እሱ። ለሶላት ቆሞ በወላ አስር ይገባና በወቲን ይጨርሳል። በሰቢህ ይገባና በወለይሊ ይንከላወሳል። በሆነ የቁርአን ሱራ ጀምሮ በሌላ ውስጥ ራሱን ያገኘዋል። አንዳንዴ በቅርአቱ መሀል ዝም ሲልና ሲባክን የት ገባሁ ብሎ ራሱን የሚጠይቅ ሁሉ ይመስለኛል። ባይሆን ይህ ላጤ ልጅ የብቸኝነት ኑሮ ስለከበደው ብዙ ጣጣና ውረድ ሳያበዛ በሚቀጥለው ሳምንት ማግባት ይፈልጋል እና ምንም ነገር አላስቸግራችሁም። ለሰርጉ ማድመቂያ ትሆን ዘንድ አንዲት የሚያገባትን ልጅ ብቻ ይዛችሁ ድረሱ።